ይሄ ማለት ነው በእውነት ምርጥና ከእድሜክ በላይ አስተዋይ፣ ጥሩ የሆንክ፣ የምታገናዝብ የልጅ አዋቂ ብያለሁ። እውነት ምርጥ ልጅ ነህ። ዛሬ ሩታን እንግዲህ ቤተሰቦቼ ማርክ ወደ ቤቷ መልሷታል። ከተናገረው ነገር ውስጥ ያው እናንተ የፉክክር ትዳር በያዛችሁ ቁጥር ከዙሪያችሁ ያሉ ሰዎች እየተጎዱ ነው ብሏል። በጣም እነሱን የሚወዱ ስንት አሉ። እነሱ እንደዚህ በመሆናቸው ስንት የተጨነቁ የተጠበቡ አሉና ትክክል ለማርክዬ ሩታና አብርሽ የያዙት የፉክክር ትዳር ነው። የፉክክር ትዳር እንደዚህ ደግሞ አይገነባም። እና ዛሬ ሩታንም ወደ ቤቷ ለምኖ እግሯ ላይ ወድቆ በቃ ወደ ቤት መልሷታል። ያው አብርሽ የለም ግን ቤቱ ያው ምን እንደሚመስል አየሽ። ሴት ልጅ ናት ቤቷን መገንባትም ማፍረስ የምትችለው ሴት ልጅ ናት። ሴቶች በተፈጥሯቸውም ብልህ ናቸው ይባላል። እንዴት ሩታ እንዴት ታደርጊያለሽ? እንዴት ቤትሽን ለቀሽ ትወጫለሽ? ወደ እነ ሜሪ በፍጹም አትሄጂም። እዛ ያለሽ ንብረት ሁሉ ይቅር፣ ቤት ያለው ንብረት ይበቃሻል። እነሱ ጋር ያለው ነገር ይቅር፣ ወደዛ በፍጹም አትመለሽም። በሪያድም ይሁን በምንም በታክሲ ማለት ነው ወደ ቤት እንመለሳለን። ወደ ቤት ትመለሻለሽ ሩታዬ፣ ይቅርታ ይቅር በይኝ ብሎ እንግዲህ እግሯ ላይ ወድቆ ሩታን ያው ተስማምተው፣ አብርሽን ግን አይኑን ማየት አልፈልግም፣ ቤትም ላየው አልፈልግም በማለት ሩታን ወደ ቤቷ መልሳታል። ቤተሰቦች እኔ በጣም ነው ደስ ያለኝ። ሩታዬ ትዳርሽን ቤትሽ ሆነሽ ነው ማስተካከል የምትችይው። ትዳርሽን ደግሞ እኮ ሌላ ሰው መጥቶ አይደለም የሚሰራልሽ፣ አንቺ ነሽ መስራት የምትችይው። አንዲት ሴት ልጅ እኮ ትዳሯ የምታፈርሰው የምትገነባውም እኮ ወንድ ሳይሆን ሴት ልጅ ነው፣ ሴት ናትና ትክክል ነው ያለው ትክክል ነው። እና አንቺና አብርሽ የያዛችሁት የፉክክር ትዳር ነው። የፉክክር ትዳር ደግሞ የትም አያደርስም። ቤትሽ የራስሽ ነው። አንድሽ ልጅ comment ቷን አይቻለሁ። ሌሎቹ ውጡ እንጂ ሩታ የገነባሽውን ቤት ለማጥለሽ ነው የምትወጪው ብላሻለች። እና እውነቷን ነው። ብዙ ነገር አቋቁሟችኋል። ትዳር ይሆናል ብላችሁ ብዙ ነገር አስባችኋል። ብዙ ተጉዛችኋል። ከአብርሽ ጋር ብዙ ርቀት ሄዳችኋል። እና ዛሬ ለማደስ ይበለው ብለሽ ነው ቤትሽን ለቀሽ የምትወጪው። ሲጀመር ዳኒና ሜሪ መቼም ቢሆን አንቺንና አብርሽን ማስታረቅ አይችሉም። ምክንያቱም ሜሪ በጥፊ ነው የሰለጠነችው። እሷ በጥፊ አብርሽን ብዙ ጊዜ አዋርደዋለች። ያው ብዙ ጊዜ ካዋረደችው በኋላ ነው ይቅርታ የጠየቀችው። ይሁን ችግር የለውም፣ ከሰው ስህተት አይጠፋም። ስህተቷን አምና ተመልካችንም አብርሽንም ይቅርታ መጠየቋ ከልቧ ከሆነ ትልቅ ነገር ነው። እና ብዙ ጊዜ አንዳንድ ሰዎች ማለት ነው የዛን ሰው ትዳር የገነባ እየመሰለው የባሰ እያፈረሰ የሚሄዱ ሰዎች አሉ መሀል ገብተው፣ እና ልክ እንደ ሜሪና እንደ ዳኒ አይነቶች ማለት ነው። እና ዛሬ ከምንም በላይ እኔ ማርክ ያስደሰተኝ ወደ ሜሪ ጋር ተመልሳ እንዳትሄድ፣ በእቃዋ ሰበብ ብትሄድ ኖሮ ቤተሰቦቼ ሩታ ሜሪ ሀሳቧን ታስቀይራት ነበር፣ ወይም ደግሞ ዳኒ ሀሳቧን ያስቀይራትና ትመለስ ነበረ። ዛሬ ግን እሱ ግን ምን አደረገ? ወደዛ በፍጹም እንዳትመለስ አድርጎ በታክሲ ወደ ቤት ይዟት ነው ሄደው ማለት ነው። ማርክዬ ያው ይቅርታውንም አክብራው ተቀብላለች። በማክበርሽም ደስ ይላል። ሰው የሚያከብር ሰው ይከበራል። እና ሩታዬ ቤትሽን እዛ ሆነሽ ብዙ ያሰብኩት ነገር አለ፣ ከዛ ሀሳቤ ግን መመለስ አልፈልግም። ብዙ ያቀድኩት ነገር አለ፣ ከዛ ግን መመለስ አልፈልግም። አብርሽንም ቤት ማየት አልፈልግም ብላለች። እሱ ችግር የለውም ሩታዬ። ያው ቀለበቱንም እኮ ያው ማርክ እንዳለው ስለምትወጁ ነው ከእጅሽ ላይ ሳታወልቅ ይሄን ያህል ጊዜ ቀለበቱን ያደረግሽው ስለምትወጂና በትዳርሽ ላይ ተስፋ ስላልቆረጥሽ ነው። ያንን ነው የሚያሳየው። በትዳሩ ተስፋ የቆረጠ ሰውና የማይወደው ሰው አንድ ቀንም እጁ ላይ ያንን ቀለበት አያደርግምና ስለምትወጁና በትዳርሽ ላይ ተስፋ እንዳለና ትዳርሽን መልሰሽ ማስተካከል እንደምትችይ ስላወቅሽ ነው ያንን ቀለበት ያደረግሽውና ትርጉም አለው። ትክክል ነው ማርክ ያለው። እና ቤተሰቦች ዛሬ እንግዲህ ሩታ ወደ ቤቷ በመመለሷ እኔ ደስ ብሎኛል። የገነባችው ቤት ስለሆነ ምንም ቢሆን ማለት ነው። ፈተናም ቢበዛ ብዙም ነገር ብትባል ያን ቤት ገንብተዋለች እና ወደ ቤት መመለሷ መልካም ነገር ነው። የራሷ ቤቷ ነው። ሴትና ወንድ እኮ አንድ አይደለም። ሴት ልጅ ናት ቤቷን መገንባት የምትችለው፣ ማፍረስ የምትችለው ሴት ልጅ ናት። ወንዶች ምንም እንዳደረጓቸው እኮ በተቀደደላቸው ቦይ ነው የሚሄዱት እና ሴት ልጅ ደግሞ በተፈጥሮዋም ብልህ ናት። ማስተካከልም እንደዛው ማፍረስ የምችለው ሴት ልጅ ናት። ስትቆርጥም እንደዛ ነው። በነገራችን ላይ ሩታ የድሮ ሩታ አይደለችም። በብዙ ነገር ማለት በቃ ይሆናል አይደል? አንዳንዴ ችላችሁ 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 የሆነ ሰዓት ላይ እርግፍ አድርጋችሁ ከትከሻችሁ ስታወርዱት መልሳችሁ መሸከም አትፈልጉም ያንን ነገር እና የከበዳችሁን ማለት እና እንደዚህ አይነት ልጅ ሆናለች አሁን ማለት ነው። እና ከቻልክ አብርሽዬ ሩታን አታስቀይማት፣ ይቅርታ ጠይቃት፣ ተንከባከባት። ከእሷ ጋር ነው የሚያምርብህ።
ምንም ነገር ቢሆን ማለት ነው እና።